ታማሚ ልጅ አለች። እሷን ሳጸዳ ምንም አይመስለኝም። የ13 ዓመት ሴት ልጅ አለች። አውቃ ልብሷ ላይ ታራለች። የምር አሁን ላይ በጣም እየደከመኝ ነው። ለእናቷም ብዙ ጊዜ እንትን አልኩ። ልብሷን በጣም ነው ባህር የምታበላሸው አውቃ።
ይሄን ቪዲዮ ሁላችሁም ተመልከቱት። ያያችሁትን ነገር ደግሞ comment ላይ አስቀምጡልኝ። በዚህ አጋጣሚ አረብ ቤት ውስጥ እንደዚህ ያለ ስራ የምትሰሩቶቼ ጥንቃቄ አድርጉ። ግራ ገባኝ። ያለሁበት ቤት ታማሚ ልጅ አለች። የታማሚዋን ልጅ ሙሉ ነገሯን የምንከባከባት እኔ ነኝ። ቆሻሻዋን የማጸዳላት የማጥብላት እኔ ነኝ። የእሱ አልበቃኝ ብሎ ጤነኛ የ13 ዓመት ሴት ልጅ አለች። ሆን ብላ ልብሷ ላይ ትጸዳዳለች። ለእናቷም በተደጋጋሚ ነገርኳት፣ ግን አላቆመችልኝም። አሁን ግን ደከመኝ፣ ምን ላድርግ? ሙስሊሞች በአላህ ክርስቲያኖች በእግዚአብሔር እባካችሁም ምከሩኝ ትላለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች እንደኔ አረብ ቤት ውስጥ የምትሰሩቶቼ እባካችሁን ስትሰሩ ጥንቃቄ አድርጋችሁ ስሩ። ራሳችን የሚጎዳ ነገር ከማድረግ እንቆጠብ። ዛሬ ላይ ብር ማግኘታችን ብቻ ማየት የለብንም። ምክንያቱም አንድ የጤና ካጣን ዛሬ ላይ የምናገኘው ብር ነገ ጤናችን አይገዛልንም እና ማለት ነው። አንዳንዴ ደግሞ እምቢ ማለትም ይልመድብን። በማይመለከተን ስራ ወይንም ከቢሮ ሲያመጡን አብዛኞቹ ሀታ የቤተሰቦቻቸውን ብዛት ሳይቀር ተናግረው የስራ ድርሻችን ነግረው ነው የሚያመጡን። ገባችሁ? ስለዚህ እናንተ ቢሮ እያላችሁ ይሄ ነገር ትሰሪያለሽ፣ እንደዚህ እንደዚህ ያለ ነገር አለ ተብላችሁ ካልተነገራችሁ ሽፍንፍን አድርገው አምጥተው ከቤት ከመጣችሁ በኋላ ይሄን ስራ ስሩ ብሎ ሲያስገድዷችሁ እኔ አልሰራም፣ ምክንያቱም ይሄ ቢነገረኝ ድሮ ይሄን ባውቅ ኑሮ አልመጣም ነበር ብላችሁ አልሰራም ማለት አንዳንዴ ይልመድባችሁ። ያገኛችሁትን ነገር አታድበስብሱ። መብትና ግዴታችሁን እወቁ። ወላሂ ከምሬ ነው የምላችሁ። ይህን ቪዲዮ በደንብ እዩት እሺ፣ በደንብ እዩትና አስረዳችኋለሁ። ስለ ልጅቱ ልንገራችሁ። መግቢያ ላይ ቀንጨባ አድርጌ ያሰማችሁ ልጅ እንግዲህ እንደ ማንኛውም ሸቃላ መዳም ቤት ውስጥ ነው የምትሰራው ማለት ነው። እያያችሁ ነው ይህን ቪዲዮን በደንብ እዩት እሺ፣ ትማሩበታላችሁ። ወላሂ በጤና ቀልድ የለም የሀገሬ ልጆች። እና ይቺ ልጅ ምንድን ነው እያለች ያለችው መግቢያ ላይ እንዳልኳችሁ ቤት ውስጥ ታማሚ ልጅ አለች ብላለች። ታማሚዋ ልጅ ሳጸዳት ሙሉ እንክብካቤ ሳደርግላት ምንም አይመስለኝም ብላለች። ምክንያቱም ሆን ብላ ሳይሆን ያንን ነገር የምታደርገው ታማ ስለሆነ ነገራቶች ከአቅሟ በላይ ሆኖባት ስለሆነ ገባችሁ። እና እሷም ያንን ነገር ተረድታ ምንም ነገር ብታደርግ የእሷን ነገር እጅም ትድፈውም ታቃነውም እሷ ስትንከባከባት አልከፋትም ማለት ነው። የእሷ አልበቃት ብሎ ቤት ውስጥ የ13 ዓመት ሴት ልጅ አለች ብላለች ማለት ነው። እና ያቺ የ13 ዓመት ሴት ልጅ ደግሞ ሆን ብላ ሁሌ ልብሷ ላይ ትጸዳዳበታለች አለች ማለት ነው። ሆን ብላ በተደጋጋሚ አሟት ሳይሆን ሆን ብላ እኔን ለማናደድ ብላ ነው የምታደርገው ብላለች። በተደጋጋሚ ለእናቷም ነገርኳት። እናቷም ተነግሯት ምንም አይነት ምላሽ አልሰጠቻትም። ልጅቷ ግን አሁንም ድረስ እየፈጋች ነው። አሁን ላይ ግን ከአቅሟ በላይ ሲሆንባት እባካችሁ ምከሩ፣ ምን ላድርግ ብላ እኔ ቀንጨብ አድርጌ ነው ያሰማችሁ። በጣም በሚያሳዝን ሁኔታ ስትናገር ሰማት ማለት ነው። እና ምንላችሁ ፈልጌ ነው የሀገሬ ልጆች ግዴታችሁ ያልሆነን ስራ አትስሩ ማለት ነው። አንዳንዴ ላ ማለት ይልመድብን። ዝም ብለን ስለታዘዝነ ብቻ ማጋፈፍ የለብንም የማይመለከትን ስራ። እንዳልኳችሁ አይደለም ጤነኛዋን ልጅ ይቅርና ታማሚዋን ልጅ ሀታ ከቢሮ ስታመጣችሁ ታማሚ ልጅ አለች፣ እሷን ትንከባከብ ያለሽ፣ አሮዬ እናት አለችኝ፣ እሷን ትንከባከብ ያለሽ ብለው ካላመጧችሁ እኔ የምፈልግሽ አንቺን ለጽዳት ሰራተኛ ነው ብላ ካመጣችሽ፣ እኔ አንቺ የምፈልግሽ ለምግብ ነው ብላ ካመጣችሽ፣ የመጣሹ ለምግብ ነው የመጣሹ ለጽዳት እንጂ አሮጊትን ወይም ህጻናቶች ልትንከባከቢ አይደለም። ስለዚህ አይ እኔ እንደዚህ ከሆነ ቢሮ መልሽ፣ ቢሮ መልሽ፣ እንግዲህ ይህን ስራ መስራት አልችልም ማለት ትችላላችሁ። ግን ደግሞ ያችኛዋ ሆን ብላ ሳይሆን ስለታመመች ነው የምታደርገው ብላ እሷን ተቀብላ እየሰራች እያለ ይችኛይቱ ደግሞ ሆን ብላ እሷን እንትን ለማለት እሷን ጤና ለማሳጠት ልብሷ ላይ እየሄደች የምዘፈዝፍባት ከሆነ ከአንድ አይሉ ስንት ጊዜ ተነግሯት፣ እናቲቷም ደግሞ ልጇን ተቆጥታ ስነስርዓት ማስያዝ የማትችል ከሆነ ለምንድን ነው እናንተ ዝም ብላችሁ የምትጃጃሉት እንዴ? ስንቱን ጉር ትችሉት የሀገሬ ልጆች። ዛሬ ላይ ቀለል አድርጋችሁ የምታዩት ነገር ወላሂ እዚህ ቤት እንትን አረቦች ደግሞ ማለት ነው ጤነኛውን በሉት ጤና የሌላቸውን በሉት በየክፍላቸው ብትገቡ ፋርማሲ ነው የሚመስለው። የሀገር መድኃኒት ነው የሚወስዱት። ስለዚህ ያን መድኃኒት ሁሉ የሚወስድ ያንን ጉዳት እንደ ያማቸዋል የሀገሬ ልጆች አይደለም ቆሻሻ ነገር ይቅርና ሽንት እንኳ በራሱ እንዴት ነው የሚያስጠላ። ስለዚህ ለጊዜው ብር ማግኘታችሁን አትዩ፣ ትጎዳላችሁ፣ ትጎዳላችሁ። ወላሂ ቀለል አድርጋችሁ አትዩት። የዚያንም ሽታ የዚያንም ሽታ ጠርቅማችሁ ጠርቅማችሁ ነገ ስትታመሙ አውጥታ ነው የምጥላችሁ እና አልሰራም ማለት ይልመድባችሁ።
አልሰራም ቢሮ መልሱ ይበሉ። ለምንድን ነው ብላ ደግሞ ቢሮ ደውላ ከጠየቀቻችሁ እንደዚህ እንደዚህ ብላችሁ አስረድታችሁ መፍትሄ ማግኘት ትችላላችሁ። ዝም ብላችሁ መፍጋት፣ ዝም ብላችሁ መፍጋት ለምን የሀገሬ ልጆች እንዴ! ጭራሽ ጤነኛ ሆና ደግሞ ይህን ስታደርግ ዝም ብዬ እሰራለሁ። አሁን ግን ደከመኝ። በይደክምሽ ነበር የሚገርመው። ሲጀመር የሚበላችሁ አንዳንዶቻችሁ ለምን ብትሉ ከመጀመሪያው ስለምታስለምዱ ነው። ያልሆነ ነገር አታስለምዱ። አንዴ ካስለምዳችሁ በቃ አይደለም ሁሌ ጥንባ ጥንቤ ነው የሚጫወቱባችሁ። ደግሞ ግን የዚች ደግሞ ባሰ ማለት እስኪ ሰራተኛይቱ እንኳን ብታጸዳው ለእነሱ እንዴት ነው ሰላም የሚሰጣቸው? አንዲት ጤነኛ የሆነች ልጅ በዚህ ልክ ሁሌ አውቃ ነው ብላለች። አውቃ ገባችሁ? ወይም ደግሞ እንግዲህ ሀማም ውስጥ ከገባች በኋላ አውቃ ልብሷ ላይ ምናምን። በጣም ብዙ ተንኮለኛ ልጆች አሉ። በነገራችን ላይ የአረብ ልጆች መልካም ልጆች እንዳሉ ሁሉ ግን ያም ሆነ ይህ ራሳችን መጠበቅ ያለብን ራሳችንን፣ ራሳችን ማስከበር ያለብን ራሳችንን። ወደዚህ ቪዲዮ ልመልሳችሁ። ስለዚህ ባካችሁ የሀገሬ ልጆች ራሳችሁን ጠብቁ። ራሳችሁን የሚጎዳ ነገር አታድርጉ። ይሄ የምታዩት እንግዲህ ማለት ነው። ከአሁን በፊትም ይህን ቪዲዮ አካፍያችሁ አውቃለሁ። ይህን ቪዲዮ ሳይሆን እንደዚህ ያለ ቪዲዮ እኛ ቤት ያለ ጉድ ስለሆነ ማለት ነው። እኔ ሴት ከቢሮ ስታመጣኝ ሁለት ሴት ልጆች እንዳሏት ነግራኝ፣ ባልና ሚስት እንደሆኑ ነግራኝ ነው የመጣሁት። አሮጊት አለ ትንከባከቢያለሽ አልተባልኩም። ሕፃን ልጅ አለ ትንከባከቢያለሽ አልተባልኩም። ሀይዋናት አሉ ትንከባከቢያለሽ አልተባልኩም ማለት ነው። ከመጣሁ ከተወሰኑ ዓመታት በኋላ ግን ልጅቷ ድመት አመጣች። ከአሁን በፊትም አናግራቸዋለሁ። ወላሂ ነው የምላችሁ ይቺ ልጅ ወደዚህ ክፍል ከገባች ገና 2 ወሯ ነው። በፊት የነበረችበት ሌላ ክፍል ነው። ከዛ ያን ክፍል ሀማም የለውም እና ለአባቷ ተናግራ እኔ ሀማም ፈልጋለሁ ስትል ያችኛይቱ ሚስቱ የነበረችበት ቤት አለ። አንድ ትልቅ የቪላ ሰርቶ ከሁለት ነው የከፈለው ሰውየው። ገባቸው እና ተከራይቶ ነበር የሚኖረው። ከዛ ሚስቲቷ ይችኛዋ ጠበበኝ ትላለች፣ ታጎመጉማለች። ይችኛዋ ልጅ ደግሞ የራሴ ሀማም የለኝም፣ ማማ ትቆልፍብኛለች፣ እህቴ ሀማሟን ትዘጋብኛለች እና ሀማም እፈልጋለሁ ስትለው ሰውየው የዚያችኛይቱ ሚስቱ የነበረችበትን ቤት የፎቁን ሙሉ በሙሉ ደርምሶ ወደዚህኛው አስገባላቸው ማለት ነው። ስንት ክፍል? ለዚች ሁለት ክፍል ሁለት ሀማም ነው የተሰጣት። እንደገና አንድ ሳሎን፣ እንደገና ደግሞ ሌላ አንድ መኝታ ክፍል ተሰጣቸው ማለት ነው። እና ይሄ ክፍል ታድሶ ይቺ ልጅ ከዚህ ክፍል ከገባች ገና 2 ወሯ ነው። በዚህ ከ2 ወር በፊት ወደዚህ ክፍል ስትገባ ጽድት ተደርጎ ፊሊፒን ሰራተኞች መጥተው እቃዋን አንድ ባንድ ልብሷን፣ ጫማዋን ሳይቀር እርትብ አድርጎ ነው ያስገባት። እርትብ ደግሞ ቤቱ እንዴት እንደሚያምር ራሷ ከፍላ ነው ያሳደሰችው። በቃ የሌለ ነው የሚያምረው ማለት ነው። ታታዩ ሴራሚኩ ራሱ normal ሴራሚክ አይደለም። ይሄ ዝም ብሎ ሊሾ የሚመስል ነገር የተደረገው ግን በጣም ያምራል። ሀማሟ ምናምን ውስጡ ገብታችሁ ስታዩት ግን አሁን እንዴት እንዳደረገችው እዩት። አሁን እንዴት እንዳደረገችው ቤቱን እያያችሁ ቆይታችኋል። አሁን ማየት ትችላላችሁ። እያያችሁ ነው። ለብሳ እንኳን የቀየረቻትን ፓንት የቆሻሻ ሰላ ውስጥ ማስገባት አትችልም። ጫማ እንኳን አረ ጫማ አልኩኝ፣ ጫማውን ተውት። ሰው የለበሰው ልብስ ቆሻሻ ሰላ ማስገባት ስራ ይመስል ይሄ አልጋዋ ነው። አልጋው አንድ ብቻ እንደተኛችበት ከዚያ ከጥቅም ውጭ ሆኗል። የለም የት ነው የምተኛ? ሶፋ ላይ ነው የምተኛው። ይታያችኋል። ሚስጥሩ ምንድን ነው ካላችሁ ከዚህ ክፍል ውስጥ ሶስት ድመቶች አሉ እና እነዚህ ድመቶች ከመጡ ከተወሰኑ የተወሰነ ነገር እንዳጸደውላት አላጸዳም አልኳት። አላጸዳም ብዬ ብዙ ነገር አውርቻቸዋለሁ ከአሁን በፊት። አውቄ አስላለሁ፣ የማስለኝን አስላለሁ። ለምን ሀሳስ ያለብኝ ብዬ ማለት ነው። እና እኔ ከፊትም የነበረችበት ክፍል አልገባም ብዬ እምቢ አልኳት። ከዚህ ክፍል ከገባች ጀምሮ እኔም ክፍል ገብቻ አጽድቼላት አላውቅም። ሰራተኛ ካልገባ ደግሞ እንዴት እንደሚገሙ ተመልከቱ። እኔ ስለማልገባ የቀን የቀን ልብሷን ስለማላነሳላት ስለማረትብላት ብቻ ገና በ2 ወር ውስጥ እንዴት እንደሆነ ተመልከቱ። ፖሊስ ነች። እዩ ጫሟን። የሀገሬ ልጆች በጣም ጎበዝ፣ ለዚያውም በስራዋ ታታሪ፣ በጣም ጎበዝ ተማሪ። ሰሞኑን እንዲሁም ነጅማ ራሱ ተሰጥቷታል ማለት ነው። ኮኮብ ግን እንዲህ ነው የሚሆኑት። ሰራተኛ ከሌለ እንዴት ምን አገባኝ ብትገማ በጣም ነው የሚሸተው። በጣም ለምን የድመቶች ሶስት ድመቶች አሉ። ስለዚህ ራሳቸውን መቆጣጠር ከማይችሉ ሰዎች፣ ድመት እንስሶች ካለበት ቤት ውስጥ የምትሰሩ እህቶች ራሳችሁን ጠብቁ። ጥሩ አይደለም፣ ወላሂ ትጎዳላችሁ። ስለዚህ እናንተ አልፈልግም ብላችሁ ራሳችሁን ማስከበር ከቻላችሁ እነሱ አስገድዷችሁ። እንዲህ ሆኖ እያየችሁ እዚህ ያላለችኝ ደጋግማ ሞክራይ ብዙ ነገር ብላኝ በጭራሽ አላደርገውም ብያት ነው። ለምን ነገ ብታመም እሷ ታሳክመኛለች፣ ነገ ብታመም በእኔ ድመቶች ምክንያት ነው ትለኛለች። አትለኝም። አውጥታ እኔን ጥላ ላይ የተሻለ ነው የምታመጣ። ጤንነቴን ጠብቄ ስራዬ ቀሎልኝ እኖራለሁ በእሷ ምክንያት። ለምን ከቢሮ ስታመጣኝ ድመቶች አሉ ትንከባከቢያለሽ አላለችኝም። ከቢሮ ስታመጣኝ ድመቶች አሉ ትንከባከቢያለሽ ብትለኝ ወድጄ ፈርሜ ስለመጣሁ እንዴት አድርጋለሁ ብዬ እሰራለሁ።
ግን ግዴታችሁ ያልሆነ ነገር አታስለምዱ ነው የምላችሁ የሀገሬ ልጆች። እዩት፣ በጣም ነው የሚሸተው። አሁንም የገባሁት ሙኬፍ የሚሰራው ሰውዬ መጥቶ ከሱ ጋር ማለት ነው። እሱን ለማሳየት ነው የገባሁት እንጂ ክፍሏም ገብቼ አላውቅም። አንጀቷ አርር እያለ እንዳጸዳላት እየፈለገች እኔ ግን ራሴን ስለምፈልገው አላጸዳም ብዬ እንዴት እንደሆነ ማለት ነው። ሰራተኛ የማይገባበት ክፍል እንዴት እንደሚሆን እዩት። ገባችሁ? እናንተ ደግሞ ይባስ ብላችሁ የሰው ቆሻሻ፣ አረ ጥንቃቄ አድርጉ የሀገሬ ልጆች። ሆ